እና እዛ እንደነበርን።
በደቡብ ወሎ ዞን ተንታ ወረዳ አጅባር ከተማ ከሚኖሩ የማህበረሰብ ክፍሎች የተውጣጡ ግለሰቦች የመኖሪያ ቤት ለመስራት የቦታ ጥያቄ ሲያቀርቡ ቆይተዋል። በተለያዩ ማህበራት የተደራጁት እነዚህ ከ500 በላይ ግለሰቦች ታዲያም የሚጠበቅባቸውን ክፍያ ፈጽመው ሲጠባበቁ ከ6 ዓመታት በላይ መቆጠሩን ተወካዮቻቸው ለኢቲቪ ተናግረዋል።
ከለውጡ ጋር ተያይዞ የአመራር መፈራረቅ ትልቅ ችግር ሆኖብን ነበረ። እንደዚህ ወረዳ በየአመቱ በሚባል ሁኔታ የወረዳ ዋና አስተዳዳሪዎች ይቀያየራሉ። እነሱ በተቀያየሩ ቁጥር አዲስ ለሚገባው ስታስረዳ እንደ አዲስ አጀንዳ ይሆናል።
የቅሬታችን ዋናው ምንጭ ከ2008 ጀምረን ተደራጅተን 17 ሺህ ብር የአቅም ማሳያ ቆጥበን በተደጋጋሚ ሀብትና ንብረት አዘጋጅተን፣ ያ ማለት የቤት መገንቢያ ቦታ አተን፣ ነገር ግን እንጨት አዘጋጅተን እሱ ሁሉ ከስሮብን በጣም ተደጋጋሚ ጊዜ ነው ቅሬታ ስናቀርብ የነበረው።
በዚህ አሁን በምንገኝበት በተንታ ወረዳ አጅባር ከተማ ውስጥ ከሚገኙ የመልካም አስተዳደር ችግሮች መካከል በማህበር ተደራጅተው የሚገኙ ግለሰቦች የሚያነሱት ቅሬታ ነው። ይህ ቅሬታ እንግዲህ በተለይ ደግሞ ከ2008 ዓ.ም ጀምሮ የሚያነሱት ቢሆንም በተለይ በወረዳው አመራር በኩል የሚሰጣቸው መልሶች አጥጋቢ ባለመሆናቸው እስከ ዞን ድረስ ጥያቄዎቻቸውን ሲያቀርቡ ቆይተዋል። አሁንም ለኛ እንደሚነግሩን ከሆነ ከ2008 ዓ.ም ጀምሮ ለ6 ዓመታት ገደማ ምንም አይነት አጥጋቢ መልስ ባለማግኘታቸው ለተለያዩ የመልካም አስተዳደር ችግሮች እየተዳረጉ ስለመሆናቸው ይናገራሉ።
ብዙ ኪሳራም ደርሶብናል። የስነ ልቦና፣ የ economically በጣም ብዙ crisis ደርሶብናል። በቀላል መገንባት እየቻለን እስከ ዛሬ ድረስ ያው በአመራሩም ዝርክርክነት፣ በአንዳንድ በመመሪያዎችም እንትን አለማለት እስካሁን ድረስ ስንጉላላ ቆይተናል ማለት ነው።
የግለሰቦቹ ጥያቄ በፍጥነት መፈታት ያለበት የመልካም አስተዳደር ችግር ነው የሚለው የተንታ ወረዳ አስተዳደር በበኩሉም የመመሪያዎች አለመናበብና ለአርሶ አደሮች ተገቢው ግንዛቤ አለመፈጠሩም ለጥያቄው መጓተት ምክንያት መሆናቸውንም አስረድቷል።
እነዚህን የተደራጁትን ቡድኖች እንሰጣለን ብለን አንዳንድ ስራዎችን እየሰራን ያለ ነው ማለት ነው። ለዚህ መነሻው የመጀመሪያው በወረዳ ደረጃ አራት site ኦችን ለይተናል። እዚህ በአጅባር ዙሪያ በሚባሉት አካባቢ የመጀመሪያው ኮሎገነት የሚባለው ቦታ ነው። ሁለተኛው ጠዶ በረት የሚባል ቦታ ነው። ሶስተኛው አጅባር ሜዳ የሚባል ነው። አራተኛው አቢያገር የሚባሉ ቦታዎች፣ እነዚህ በከተማዋ በአራቱም አቅጣጫዎች ቦታዎቹን ለይተን ስራ እየሰራን ያለ ነው።
6 ዓመታትና ከዚያ በላይ ለሆነ ጊዜ የብዙ ግለሰቦች የቅሬታ ምንጭ ለሆነው ጥያቄ እስከ ግንቦት 30 ድረስ መፍትሄ እንደሚሰጠውም አስተዳደሩ አስታውቋል።
በመጀመሪያው አላግባብ የተደራጀ የማይመለከተው አካል ካለ እሱን ቡድኑ በራሱ የማጥራት ስራ መስራት አለበት። እሱን ለህብረት ስራ ማህበር ተቋሙ ሰጥተናል። ተቋሙም እያጠራ ነው ያለው። ያንን ይዞ በጥቅሉ እስከ 30 ባለው ጊዜ ውስጥ በእኛ እቅድ እናስረክባለን ብለን እናስባለን።
ለግለሰቦቹ በሚሰጠው ቦታ ምትክ ቦታቸውን ለሚለቁ አርሶ አደሮችም በአዲሱ መመሪያ መሰረት ተገቢው ካሳ እንደሚከፈላቸውም ይፋ ተደርጓል። ለኢቲቪ ከደቡብ ወሎ ተንታ ለተጠናቀረው ዘገባ ተስፋዬ ጫኒ ነኝ፣ አጅባር።